ሰላም ጤና ይስጥልን። በዮኮ ዶክተር 724 ላይ እየተደወሉ ብዙ ጊዜ የሚጠየቁትን ጥያቄዎች ዛሬ እንመልሳለን። የመጀመሪያው አንዲት ሴት ሳትዘጋጅ የግብረ ስጋ ግንኙነት ብታደርግና ለማርገዝ risk ላይ ነኝ ብላ ብታስብ ምን ማድረግ አለባት የሚለው ነው የምናወራው። አሁን ላይ በደንብ እየታወቀ ያለው ስለ emergency contraceptive ስለሚባል ድንገተኛ የወሊድ መከላከያ ወይም መቆጣጠሪያ እንክብል ነው። ይሄ ታብሌት በአሁኑ ጊዜ በብዙ ሰዎች እየተጠቀመ ይገኛል። በዓለም ላይ ሁለት አይነት የ contraceptive ታብሌቶች፣ emergency contraceptive ታብሌቶች ይገኛሉ። ባለ አንድ ታብሌቱ አለ። ይሄ ታብሌት የሚወሰደው unprotected sex ወይ ደግሞ ጥንቃቄ ያልተደረገ የግብረ ስጋ ግንኙነት ከተደረገ በ72 ሰዓት ውስጥ ቢወሰድ እርግዝናን መከላከል ይቻላል። የመከላከል አቅሙ እስከ 98% ይደርሳል ማለት ነው። አንዲት ሴት ይሄንን ወስዳ 2% chance አላት የማርገዝ። ስለዚህ 100% አይደለም ማለት ነው የሚከላከለው። ይሄኛው ታብሌት ነው። ስለዚህ ከፋርማሲ ይገዛል። ወይ ጥንቃቄ የጎደለው ግንኙነት ተደርጓል ወይ ደግሞ በኮንደም የሚጠቀሙ ከሆነና ኮንደም ከተቀደደ እሱም pregnancy ወይ እርግዝና ሊፈጠር ስለሚችል ለእሱ ይጠቀማሉ ማለት ነው። ሌላው አይነት በተለይ በ rape ጊዜ በግዳጅ በሚደረጉ ነገሮች ከዛም በኋላ ደግሞ ለረዘም ያለ የእርግዝና መከላከያ ያስፈልገናል ብለው ደግሞ መጠቀም የሚፈልጉ ሴቶች intrauterine device ወይ ደግሞ ማህፀን ውስጥ የሚቀመጥ copper ነገር ነው፣ እንደ ብረት ማለት ነው። Device አለ። እሱን ደግሞ ሕክምና ጣቢያ ሄደው በጤና ባለሙያ በማህፀናቸው ይደረግላቸዋል ማለት ነው። ይሄኛው የወሊድ መከላከያ ከዚህኛው ጊዜ በኋላ አሁን ለድንገተኛም ከተጠቀሙትም በኋላ device ኡ ማህፀናቸው ውስጥ እስካለ ድረስ እርግዝናን ለዘላቂ ጊዜ ይከላከላል ማለት ነው። የመከላከል አቅሙ እስከ 99% እና ከዛም በላይ ነው። ስለዚህ ከታብሌቱ ከኪኒኑ የተሻለ እርግዝናን የመከላከል ብቃት አለው ማለት ነው። ይህንን intrauterine device ወይ ደግሞ በማህፀን የሚቀመጥ የወሊድ መከላከያን የተጠቀመች ሴት እሱን ማስወጣት የምትችለው ማርገዝ በፈለገችበት ሰዓት ወይ ደግሞ የጊዜ ገደቡ ሲያበቃ። አሁን የጊዜ ገደባቸው እስከ 7 ዓመት የሚቆይ አለ፣ እስከ 10 ዓመት የሚቆይ አለ። ስለዚህ የጊዜ ገደቡ ሲያበቃ እርግዝናን የመከላከል አቅሙ ይቀንሳል፣ ደግሞም ይጠፋል። ስለዚህ መውጣት አለበት። ወይ ደግሞ ማርገዝ ከፈለገች ማርገዝ በምትፈልግበት ሰዓት ማውጣት ትችላለች ማለት ነው። ሁለት አይነት የድንገተኛ የወሊድ መቆጣጠሪያን አይተናል። ታብሌቶቹን መውሰድ የማይችሉ ሴቶች እና ወይ ደግሞ ሊጠቅማቸው የማይችሉ ሴቶች ይኖራሉ። በተለይ ትልቅ የሰውነት ክብደት ወይም ደግሞ ወፍራም የሚባሉ ሴቶች የሰውነት ክብደታቸው ከ70 ኪሎ ግራም በላይ ከሆነ የወሊድ መቆጣጠሪያ፣ ይሄ የድንገተኛ የወሊድ መቆጣጠሪያ እንክብሉ ላይጠቅማቸው ይችላል። ስለዚህ በማህፀን የሚቀመጠው ለነሱ ይመረጣል ማለት ነው። ወፈር ያሉ እና ኪሎአቸው ከ70 ኪሎ ግራም በላይ የሚመዝን ከሆነ በማህፀን የሚቀመጠውን እንደ ድንገተኛ የወሊድ መከላከያ፣ የእርግዝና መከላከያ መጠቀም ይችላሉ። በተጨማሪ አንዳንድ መድኃኒት የሚወስዱ ሰዎች ይሄ መድኃኒት ወይ dose ኡ ከፍ ሊል ይገባል ወይ ደግሞ ጭራሽም ላይጠቅማቸው ይችላል። ለምሳሌ የሚጥል በሽታ መድኃኒት የሚወስዱ ሰዎች፣ የHIV መድኃኒት የሚወስዱ፣ የቲቢ መድኃኒት፣ እንደዚሁ ደግሞ ጨጓራ ህመም ያለባቸውና omeprazole የሚባለውን የጨጓራ መድኃኒት የሚጠቀሙ ሰዎች እነዚህ መድኃኒቶች የተወሰደው የእርግዝና መከላከያ እንክብል በደማችን ውስጥ በብቃት በብዙ በተፈለገው መጠን እንዳይገኝ ስለሚያደርጉ እንዳይሰሩ ያደርጋል። ስለዚህ ይህንን መድኃኒት እየወሰዱ የድንገተኛ እርግዝና መከላከያውንም ከወሰዱ ላይጠቅማቸው ይችላል፣ ሊያረግዙ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ሌላ ተጨማሪ መድኃኒት የሚወስዱ ሰዎች ለሐኪም ማማከር ይኖርባቸዋል ታብሌቱን ከመውሰዳቸው በፊት።
የግድ መውሰድ ካለባቸው dose ኡን መጨመር ይኖርባቸዋል። አንድ ታብሌት የሚወስዱትን ሁለት ታብሌት ማድረግ ይኖርባቸዋል ማለት ነው። የወሊድ የታብሌቱ ሁለት አይነት ነው ያለው በዓለም ላይ። አንዱ በ3 ቀን ውስጥ የሚወሰድ ሲሆን ሌላኛው በ5 ቀን ውስጥ የሚወሰድ ሊሆን ይችላል። ስለዚህ ከፋርማሲ ሲገዙ የትኛው እንደሆነ በትክክል አረጋግጦ መውሰድ ያስፈልጋል። ይሄ ማለት እንግዲህ አንዱ የ5 ቀኑ ግንኙነቱ በተደረገ በ5 ቀን ውስጥ ቢወሰድ እርግዝናን መከላከል ይችላል ማለት ነው። ባለ 72 ሰዓት ወይ ደግሞ ባለ 3 ቀኑ የምንለው ደግሞ በተወሰደ በ3 ቀን ውስጥ ቢወሰድ፣ ጥንቃቄ ያልተደረገበት ግንኙነት በተደረገ በ3 ቀን ውስጥ ወይ በ72 ሰዓት ውስጥ ቢወሰድ እርግዝናን መከላከል ይቻላል ማለት ነው። ስለዚህ ይህንን ከፋርማሲ ሲገዙ ታብሌቱን ለይተው መግዛት ያስፈልጋል እና የትኛው እንደሆነ ጠይቀው ማወቅ ያስፈልጋል ማለት ነው። ክብደታቸው ከፍ ያለ እና ታብሌቱን ነው መጠቀም የሚፈልገው ያሉት ደግሞ፣ intrauterine ይሄ ማህፀን ውስጥ የሚቀመጠውን አልፈልግም ካሉ ደግሞ፣ እርግዝናን የመከላከል አቅሙ ቢቀንስም still መከላከል ስለሚችል እነዚህን የ72 ሰዓቱን ወይ የ5 ቀኑን ታብሌቱን ሁለት dose አድርገው መውሰድ ይችላሉ ማለት ነው። ይህንን ታብሌት ወስደው እንግዲህ የተለያዩ ጎንዮሽ ጉዳቶች ይኖራሉ። ሆድ ህመም ሊመጣ ይችላል። ራስ ምታት ሊያመጣ ይችላል። በተለያየ ሁኔታ ማቅለሽለሽ እና ማስታወክ ሊመጣ ይችላል። ታብሌቱን በወሰዱ በ2 ሰዓት ውስጥ ካስታወከች አንዲት ሴት ሌላ ታብሌት ገዝታ መውሰድ ይኖርባታል ማለት ነው። ስለዚህ ከትውከቱ ጋር ተመልሶ ስለሚወጣ የቀረው ደም ውስጥ የሚቀረው ወይ ሆዳችን ውስጥ የሚቀረው በበቂ ሁኔታ እርግዝና ላይከላከል ስለሚችል ሌላ ታብሌት መውሰድ ያስፈልጋል። አንዲት ሴት ግድ ሆኖባት በአንድ ወር ውስጥ ሁለት ሶስት ወይ ከአንድ በላይ ጊዜ የድንገተኛ የእርግዝና መከላከያ መጠቀም ቢያስፈልጋት መውሰድ ትችላለች። ጉዳት የለውም። ግን ይሄንን የድንገተኛ የወሊድ መከላከያ እንክብልን እንደ ዘላቂ የእርግዝና መከላከያ መጠቀም ግን ጉዳት አለው። ጉዳቱ ምንድን ነው? የመከላከል አቅሙ 100% አይደለም። ስለዚህ ልታረግዝ ትችላለች። እነዚህ ደግሞ የሚወሰዱት መድኃኒቶች ሆርሞን ስለሆኑ የ period ወይ ደግሞ ይሄ የወር አበባ መዛባትን ሊያመጡ ይችላሉ። በጣም እንዲፈስ ሊያደርግ ይችላል። ጊዜው ሳይደርስ እንዲመጣ ሊያደርግ ይችላል። ጊዜው ረዘም እንዲልም ሊያደርግ ይችላል። በየወሩ የሚመጣውን የወር አበባ ከወራት በላይ እንዲቆይም ሊያደርጉ ይችላሉ። ስለዚህ ራሳቸው የቻሉ ከዛ ጋር የሚገናኙ የጎንዮሽ ጉዳቶች አሉ። መውሰድ ግን ግዴታ ከሆነ መውሰድ ይቻላል። ምንም ጉዳት የለውም። Breast feeding ማለት ጡት የምታጠባ እናት እንደዚሁ ጥንቃቄ የጎደለው ግንኙነት ብታደርግ መውሰድ ትችላለች። እነዚህን የወሊድ መቆጣጠሪያ እንክብል መውሰድ ትችላለች። ይሄኛውን የ emergency contraceptive ን ጨምሮ ማለት ነው። ስለዚህ ትንሽ ወደ ልጁ የሚተላለፍ አይነት amount ይኖራል፣ ግን ልጁ ላይ ምንም አይነት ጉዳት አያደርስም። ያ የሚያልፈው የታብሌቱ ይዘት በእናት ጡት ውስጥ ወደ ልጅ ያልፋል፣ ግን ምንም ጉዳት አያደርስም። ስለዚህ የምታጠባ እናት መውሰድ ትችላለች። ምናልባት አንዲት ሴት አርግዣለሁ ብላ እየተጠራጠረች ደግሞ emergency contraceptive ደግሞ ብትወስድ፣ ማርገዟን ሳታቅ እርግዝና ለመከላከል እነዚህን የድንገተኛ የወሊድ መከላከያ መድኃኒት ብትውጥ ምን ሊያደርጋት ይችላል የሚለው ነው ሌላው ጥያቄ። ምንም አያደርጋትም። የ emergency contraceptive ውርጃን አያመጣም። ልጁ ላይ ምንም አይነት ጉዳት አያደርስም። የጽንሱ አካል እንዲጎድልም አያደርግም። ስለዚህ ይሄ ነገር አሳሳቢ አይደለም ማለት ነው። ማርገዟን ሳታቅ የ emergency contraceptive ን ብትወስድ ምንም አሳሳቢ አይደለም ማለት ነው። ለዛሬ የነበረን ስለ ድንገተኛ የእርግዝና መከላከያ ግንዛቤ ማስጨበጫ መረጃ ይሄንን ይመስል ነበረ። ተጨማሪ ነገሮችን ለማግኘት ዩቲዩባችን ላይ subscribe፣ share፣ like በማድረግ ከኛ ጋር ይሁኑ። እናመሰግናለን።